ሰላም ሰላም ቤተሰብ፣ እንዴት አላችሁ? እንኳን ወደ ኢትዮ አካዳሚ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ እንግዲህ አማርኛ ቪዲዮችን በተከታታይ እየሰራው ነበረ። ከሀ ጀምሬ እስከ በ ድረስ ሰባት ሰባት ድምፅ ሰርቼ ነበረ በሰባት በሰባት ቪዲዮ። ስለዚህ ዛሬ ደግሞ ስምንተኛ ድምፅ የምንላቸው ወይም ዲቃላ ሆሄ ውስብስብ የምንላቸው ከእያንዳንዳቸው ድምፅ የሚወጡትን ይዤ መጥቻለሁ። ስለዚህ እንደ ማንኛውም ጊዜ ቪዲዮችን like፣ share እና subscribe በማድረግ እንዲሁም ደብተር እስክሪብቶ ይዛችሁ አብራችሁ በመጻፍ እስከ ቪዲዮ መጨረሻ ድረስ እንድትከታተሉ ጋበዝኳችሁ። So አሁን ወደ ትምህርታችን እንገባለን። እንግዲህ ዲቃላ ሆሄ የምንላቸው ስምንተኛ ድምፅ ናቸው። የሚመሰረቱት ደግሞ የእያንዳንዱ ድምፅ ሁለተኛ ሲደመር ዋ፣ ሁለተኛ ሲደመር ዋ፣ ሁለተኛው ድምፅ ሲደመር ዋ እያደረግን ነው የምንመሰረተው። ስለዚህ መጀመሪያ እንቁጠራቸው። ለምሳሌ ይችኛዋን የሀ ዲቃላ ሆሄ ኋ የሶስቱም ማለት ነው። የሶስቱም ብቻ አይደለም፣ ኸ የምትለዋ ድምፅም ጨምሮ በዚችኛዋ ዲቃላ ሆሄ ነው የምትጠራ፣ ኋ እንላታለን። የአሌታ ኋ፣ የሐመር ኋ፣ የብዙሃን ኋ፣ ኸ የምንላት ድምፅ በአጠቃላይ አራቶቹ ይቺን ነው የሚጠቀሙ። ኋ እንላታለን። ኋ ኋ፣ የለ ሏ፣ የመ ሟ፣ የሰ ሷ። የዚችም የሰማውን የሁለቱ ሞክሼ ሆሄ ይችን ነው የምንጠቀማት፣ አንድ ነው የምንጠቀማት። የረ ሯ፣ የሸ ሿ፣ የቀ ቋ፣ የበ ቧ፣ የተ ቷ፣ የቼ ቿ፣ የነ ኗ፣ የኘ ኟ፣ የአ አ እንላታለን። የአ አ እንላታለን። የከ ኳ፣ የዘ ዟ፣ የዠ ዣ፣ የደ ዷ፣ የጀ ጇ፣ የገ ጓ፣ የጠ ጧ፣ የጨ ጯ፣ የጰ ጳ፣ የጸ ጿ። ይችም የሁለቶች ጸ ጾለቱ ጸም ፀሐዩ ጸም አንድ ነው የሚጠቀሙት ዲቃላ ሆሄ ይችን ማለት ነው። የፈ ፏ፣ የፐ ፏ፣ የበ ቧ ብለን ምን እንላለን ማለት ነው እንቆጥራለን። እነዚህ ዲቃላ ሆሄ ወይም ስምንተኛ ድምፅ ብለን እንጠራቸዋለን። ከመደበኛዎቹ ከስምንተኛዎቹ። እንዲሁም የዲቃላ ሆሄ የምንላቸው ምንድን ነው? ስለማያገለግሉ አይደለም። ግን አንደኛ ሁሎችም ድምፅ ላይ፣ ሁሎችም ፊደሎች 34ቶች ላይ አይገኙም። ለምሳሌ ሞክሼዎቹ አራቶቹ ሀ መርኋ፣ ሀሌታ ሀ፣ ብዙሃን ኋ እንዲሁም ኸ የምንላት ይቺ ብቻ ነው፣ አንድ ነው ያላት። ሰ ሰዓቱ ሰና ንጉሱ ሰ አንድ ነው ያላት። ጸ የምንላት የጸ ደግሞ አንድ ነው፣ ጿ ነው ያላቸው። የአይኑ አም የአልፋው አም ማን ያለ? ይሄኛው ነው፣ እ የሚለው ድምፅ ነው ያለ። እንደገና የየና የወ ስምንተኛ ድምፅ የላቸውም። የየና የወ ስምንተኛ ድምፅ የላቸውም። ለዛ ሁሉም ላይ ስለማይገኙ ዲቃላ ሆሄ እንላቸዋለን እንጂ አያገለግሉም ወይም አንጠቀምባቸው ማለት አይደለም። እንደ ሌሎቹ ፊደሎች እንደ መደበኞቹ እንደ 34 እንደዚህ ሰባት ሰባት ድምፅ እንደሰጠናቸው ያገለግለናል። ስለዚህ በደንብ እነዚህንም እንደነዛ አብረን ማወቅ ይኖርብናል ማለት ነው። ቧ፣ ፓ፣ ፏ፣ ጿ፣ ፖ፣ ጯ፣ ጧ፣ ጓ፣ ጇ፣ ዷ፣ ዣ፣ ዟ፣ ኳ፣ አ፣ ኟ፣ ኗ፣ ቿ፣ ቷ፣ ቧ፣ ቋ፣ ሿ፣ ሯ፣ ሷ፣ ሟ፣ ሏ፣ ኋ ብለን መቆጠር እንችላለን ማለት ነው። ብለን እንቆጥራለን ማለት ነው። እነዚህ ደግሞ ሲመሰረቱ ድምጻቸው የሚመሰረት ከየት ነው ከተባለ ለምሳሌ የኋን ብንወስድ፣ ይችን የኋን ብንወስድ የሃ ዘር ሁለተኛ ድምጿ ሁ ሲደመር ዋ ማለት ነው። ሁ ዋ ብለን ነው። ለምሳሌ ሁን ስንወስድ ህ ሲደመር ኡ አልነ። ኋን ስንመሰረት ደግሞ ሁ ሲደመር ዋ ብለን ነው የምናነበው። ሁ ዋ ኋ። ሏን ስንወስድ ሉ ዋ ሏ። ሟን ስንወስድ ሙ መ ሙ ሙ ዋ ሟ። ሷን ስንወስድ ሰ ሱ ሱ ዋ ሷ። ሯን ስንወስድ ረ ሩ ሩ ዋ ሩዋ። ሿን ስንወስድ ሰ ሸ ሹ ሹ ዋ ሿ። ቋን ስንወስድ ቀ ቁ ቁ ዋ ቋ።
ቧን ስንወስድ በቡ ቡ ዋ እያለ እስከ ማን እስከ ቧ እስከሚለው ድረስ ቧን ስንወስድ በቡ ቡ ዋ እንልና ቧ፣ ፏን ስንወስድ ፈፉ ፉ ዋ፣ ፏን ስንወስድ ፐፑ ፑ ዋ ብለን ከእያንዳንዱ ፊደል ሁለተኛ ድምፅና ከዚያ ደግሞ ዋ የምትለዋን ድምፅ ጨምረን ዲቃላ ሆሄዎችን መመስረት እንችላለን ማለት ነው። 34ቱም ላይ ስለማይገኙ ወይም 34ቱም ሆሄ ላይ ስለማይገኙ ነው ዲቃላ ሆሄ ወይም ውስብስብ የምንላቸው፣ ዲቃላ ሆሄ የምንላቸው እንጂ አያገለግሉም ማለት አይደለም። እንደ ማንኛውም እንጽፍባቸዋለን፣ እናነባቸዋለን። ለምሳሌ ጓን ስናይ ጓ የታለች? ጓ ይቻት እዚህ ጋር ጓን ስናይ ጓደኛ ስንል አሁን ምን እንላለን? በጓን እንጠቀማለን፣ ጓን እንጠቀማለን ማለት ነው። ሟች ስንል ሟን እንጠቀማለን። እርሷ ስንል ሷን እንጠቀማለን። ሯጭ ስንል ሯን እንጠቀማለን። ሿሿ ስንል ሿን እንጠቀማለን። ቋንቋ ስንል ቋን እንጠቀማለን። ቧንቧ ስንል ቧን እንጠቀማለን። አባቷ ስንል ቷን እንጠቀማለን እያልን ምን ያህል ሌሎች ሁሎችንም እንጠቀምባቸዋለን ማለት ነው። ስለዚህ እንዲያርጋችሁ ማንበብ መጻፍ ትችላላችሁ። ደጋግማችሁ ደጋግማችሁ በማንበብ በመጻፍ በመለማመድ ቅርጻቸውን ብቻ አይደለም ድምጻቸውን ለብቻ አይደለም ቅርጻቸውንም ድምጻቸውንም እጃችሁ ቅርጻችሁን መጻፍ አለበት። አፋችሁ ድምጻቸውን ማለት አለበት። እስትንፋስ አድርጎ ትንፋሽ አድርጎ ማውጣት ድምጽ አድርጎ ማውጣት መቻል አለበት። አእምሯችሁ ደግሞ ቅርጻቸውንም ድምጻቸውንም ምን ማድረግ አለበት? ማስቀመጥ አለበት። እሺ እንዳትለቁትና እዚህ በላይ ማንበብ መጻፍ የምትቸገሩ ልጆች ጀማሪ የሆናችሁ ካላችሁ screen ላይ በተቀመጠው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በቤትም ደውልልን። Google Meeting እና Zoom application ተጠቅመን በሳምንት 6 ቀን በቀን ደግሞ ሰዓት እያስጠናናችሁ ቶሎ ውጤታማ ትሆናላችሁ። አማርኛ አብዳሪዎች ብቻ አይደለም English ም እንዲሁም ሂሳብ እንሰጣችኋለን። So መደወል ትችላላችሁ። ስለዚህ ዛሬ ቪዲዮአችን ይህን ይመስላል። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። So እንደማትቀሩ ባለሙሉ ተስፋ ነኝ። ዛሬ እስከ ሰዓት ስላዳመጣችሁኝ እጅግ ከልብ አመሰግናለሁ። ክብረቱን ይስጥልኝ። በቀጣይ ቪዲዮ እስከምንገናኝ መልካም ሁሉ ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ስራ። Bye bye።